እኮ በሰው ፊት አይሰጥሽም። ያው ሁሉ ሰው በነበረ
አመጣጡ እንደዛ አይደለም።
አይደለም። ከታየም እኮ እንትን ይላሉ፣ ይከተላሉ።
ነው ጠዋት አልኩትኝ እኮ፣ ጠዋት ስለው ማታ ነው ያለ። ማታ አልመጣም አልኩት። ጠዋት እንገናኝ አልኩት። ማታ ሲያየኝ እንትን አደረገኝ። Single mom አድርጎኛል። ባለምፈልግ ገባችሁ? እኔ የእሱ አለቃ ራሱ አውቀዋለሁ። እንትን አዘጋጁ አውቀዋለሁ። ያችን የመሰለች ልጅ እኮ በቃ ሰውዬ ተበላን። የኔማ ቤት ውሰጂ፣ ሳትጠይቂኝ ግን የምትወስጂው
ይሄ ራሴ ነው።
መስሎኝ ነው ተመሳሰለ።
አንቺ በሽታ እኔና አንቺ አንገናኝም።
እሷ ሌላ በጣም ሌላ taste ነው ያላት፣ በጣም ሌላ taste ነው ያላት። የእሷ ሽቶ ይሄ ነጮች የሚቀቡት ሽቶ የለም፣ ድንዙዝ ሽቶ፣ ድንዙዝ ሽቶ እስቲ ሄደች፣ ወደ አምላኳ ሄደች፣ ሄደች፣ ሄደች።
Soft ሽቶ።
No, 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 no፣ ይመስልሻል? Soft እንጂ አይደለም።
ጣፋጭ እንዴ
እኔ ገና ከፊሎ ጋር ስለማወራ ብዙ energy ን በጠዋት ሰብሰብ ባደርግ ይሻለኛል። ሶስት ሰው ጥሩነቱ አዳም የኔ ጌታ ብዙም አይጨቀጭቀኝም። ሁለቱ ሴቶች ግራማ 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 አደኮ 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 energy የሚባል ነገር አለ። ይታኮስ ተጨም ጨዋታ እኮ ትሄዳለች። ምንም ኧረ ምንም የለም። ምንም አልሰማሽ። እኔ ቦርሳ ሊዝም ሳምሬት አለ እንዲህ ነው የሚይዘው ከያዝኩ። ለሀብታም መዳር ትፈልጋለች እቺ ሴትዮሽ። ይኸውማ profile ኡን ብቻ ታዲያ ለማማን አባቱ ለድሃ ይድራል። አየነው እኮ ለድሃ ማድረግ ተገኝቶ ነው እንዴ ለሀብታም ጭንቅላቱ ሀብታም የሆነ ገንዘብ ያለው ሰርግ ተጠርታችኋል። ምን አባሽ እንዴ! እስቲ ለሀብታም ትዳር የምትሉ ሰዎች ለጥፉ አንዳንድ ቁጥር ይዳረሽና እሷ ከፈለገች እኔ ምን አገባኝ? የፈለገችውን ታግም። እኔ ድሮም አልገባንም፣ አሁንም አንገባም። ለሀብታም ልትድራ ትፈልጋለች ሴትዮ።
ፍቅር ፍቅር ብለን እኮ አየነው።
እኔ ምድራት ከምን ጋር ነው ታውቃላችሁ? ከትምህርቷ ጋር ራሷን ቤት ለምታደርግበት serious እናውራ ካላችሁ ከዚህ በኋላ እኔ ድሮም አልመረጥኩላትም ወንድ፣ ነገም አልመርጥላትም፣ እስከ መቼውም ነው ያልመርጥላትም። እኔ ልመርጥላት አስተካክላት የምችለው ፕሮቶኮሏን፣ ባህሪዋን ልገራት የምችለው ማለት ነው። በእሷ ስሜት ውስጥ ገብቼ ግን አልዘባርቅም። Even ራሱ አስተያየት ነው የምሰጠኝ። ብትለብሺ ከዚህ ጋር ፓስ ያደርጋል፣ ይህን ብታደርጊ፣ ፀጉርሽን ብታደርጊ፣ ትምህርትሽ ላይ እንደዚህ ብትሆኝ ምናምን ነው እንጂ ግን better የሆነውን ነገር ግን አስተያየት ሰጣታለሁ። Okay፣ እኛ ስላልነው ሳይሆን እናንተ ስላላችሁት ሳይሆን ወይንም ደግሞ አንዳንድ ሰዎች እዚህ ጋር በ fake account ይመጡና እኔ ሀብታም ባል ካገኘሁ እኔ አገባላታለሁ፣ እኔ አግብቼ እኔ ራሴ ብሩን እቀበለዋለሁ፣ እሷን ግን እንድታገባ አልፈልግም። እኔ ግን አገባዋለሁ። አንድና አንድ ግን የምፈልገው ኢትዮጵያ ባል እንድታመጣልኝ ነው። ይሄ ድሮ የምለው ነው፣ መቼም የምለው። ከዛ ውጭ ግን ብዙም ደስተኛ አይደለሁም። ኢትዮጵያና ኢትዮጵያ። That's all፣ አለቀ። እናንተ እዚህ ጋር አንዳንድ ሰዎች አላችሁ፣ ሀብታም ልትድረን ከተገኘ ማንም አይጠላም። ራሱን የቻለ ራሱን እንትን ያለ ማለት ነው። ምክንያቱም ሁሌ ተቀላቢ ሁሌ ተቀላቢ ነው። ተደጋፊ ሁሌ ተደጋፊ ነው። ክሪስ ብራውን ድሮ እንደዛ ነበር የምመኝላት። እኔ ምን እመኝላታለሁ መሰላችሁ? ከእሷ ባህሪ ጋር የሚሄድ፣ የሚያስቃት፣ የሚጫወት፣ active የሆነ ስፖርተኛ፣ ዳንሰኛ፣ የሆነ art ውስጥ ያለ። ምክንያቱም እሷ art ውስጥ አለች፣ ስፖርቱ ላይ ያለች፣ ዳንሱ ላይ ያለች፣ ሙዚቃው ላይ ያለች፣ ስዕሉ ላይ ያለች፣ ግጥሙ ላይ ያለች፣ የሌለችበት ቦታ የለም። ስለዚህ እንደዚህ አይነት multi እንትን ያለው እንደዚህ አይነት ወንድ ነው የሚያስፈልገው። Okay፣ ከእሷ ጋር pass የማያደርግ። ችግሩ አሁንም pass አለ። ብዙ ብዙ ጊዜ ባልና ሚስት አንድ ላይ pass ስለማያደርግ ነው የሚለያየው። Okay፣ ትናንትና አንድ እህት በጣም የገረመኝ ነገር እኔ ውስጤን እኔ አሁን ረስቼዋለሁ፣ ምክንያቱም ብናገር አያልቀውም የእሷን ነገር እኔ አይቼ ስለማውቃት ነው። ሞተር ስፖርት ላይ ስትነዳ እንዴት እንደነበር አይተናል ያሉ ሰዎች አሉ። እኔ እዛ ሞተር ስፖርት ላይ ሳያት እንዴት ብላ ስትነዳ እንደነበረ you guys ስለማውቃት አይደንቀኝም። ከዛም የበለጠ አይደለምስ በምድር ላይ ገና እኔ የሰማዩ ላይ license ታወጣለች ብዬ የማስብ ሰው ነው። በጣም ጎበዝ ናት። በጣም ትችልበታለች፣ ታደርገዋለች። አይደለም ምድር ላይ የሚነዳው እኔ ስለማውቃት ነው። በሁሉም የተሰጠው ሰው አለ አይደለም፣ multi talent ያለው ሰው እንደዛ ስለሆነች፣ ስለዚህ እንደዚህ አይነት ሴት የሚያስፈልጋት ደግሞ ስፖርተኛ የሆነ፣ active የሆነ፣ ጉልበተኛ የሆነ፣ ረዘም ያለ፣ በ physical ም ከበድ ያለ፣ በ mental ም ከበድ ያለ። ከእሷ ያነሰ ከሆነ guys pass አትበሉ። That's why ትዕግስተኛ ሰው ያስፈልገዋል። በባህሪ ደግሞ ትዕግስተኛ ሰው ነው፣ የሚረዳ ሰው፣ ሀሳብን የሚያከብር ሰው ያስፈልገዋል። ኤርትራዊ ባል ያስፈልጋል። የፖለቲካ case ስላሉ እሱም ጥሩ አይደለም። ነገር ደግሞ መለያ ሲፈልጉ አንቺ ኤርትራዊ ስለሆንሽ ነው ይመጣል። አንተ ኢትዮጵያዊ ስለሆንክ የሚያለያይ ነገር ያለበት ሰሙ before run ነው ማለት ያለብህ። እዛው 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 ብትደባደብ ይሻላል ኢትዮጵያ ውስጥ ሆነ። ምክንያቱም አንድ flight ይዘህ ነው የምትሄደው። ሲጀምር ምንም አባህ አታመጣም። በአንድ ፌዴራል ነው የምትተዳደረው። ስለዚህ እዛው ነው የሚሻለው። እኛ የሚሻለው ነው የምንጠቁመው። እዛው አትውጡ፣ ድንበር አትጣሱ። ድንበር ከጣሳችሁ ጦርነት ይመጣል። እዛው ተቀመጡ ነው የምንለው እንጂ አንዳንድ ሰዎች ናቸው። አሁን እዚህ ጋር በ fake account መጣች ያላችሁት ከባድ ነው ነገሩ፣ ከባድ ነው ይላል ሰውየው። እኛ አሁን ስለ ትዳር አያስጨንቀም። እኔ የሚያስጨንቀኝ አሁን የሚያስጨንቀኝ ሳይሆን መደረግ ያለበት ነገር ብላችሁ ተጠይቁኝ። ፊሎ አሁን መቼ ነው ስፖርት የምትጀምር? የኔ ጭንቀት እሱ ነው ትልቁ። መቼ ነው ስፖርት ጀምራ confidence ሷ መገንባት መጀመሪያ? እኔ ልጆች ላይ confidence እሷ አራት አምስት ስፖርት ስትጀምሪ ሳሚ ስንት አትልሻል? ስድስት ስፖርት ስትጀምሩ ስድስት ወይ ሰባት ስፖርት ሳስጀምራቸው እንዲሁም እዚህ መጥቼ ለራሴ የሚበሉት እንኳን በቂ ገንዘብ መላክ አልችልም፣ ግን ከዛችሁም ላይ ስፖርት እየተከፈለ ይማሩ ነበረ። ስፖርቱን ሲጨርሱ ደግሞ ዳንስ ምናምን ምናምን ያለበት ቦታ እንዲገቡ ነው ያደረግኳቸው። Art ኡንም ስፖርቱንም ማለት ነው። እኔን የሚያስጨንቀኝ የምችለውን በተፈጥሮ የምችለውን ነገር፣ በተፈጥሮ የሌላቸውን ነገር ደግሞ እዚህ እንዴት አድርገው physical ኣቸው ላይ፣ mental ኣቸው ላይ፣ ምክንያቱም የገባልት ማለት ሴት ልጅ ወጥታ የማትመለስበት፣ እቤት ውስጥ ሆና የምትደበደብበት፣ ራሷን defend የምታደርግበትን አይነት ነገር እንዲሰሩ ነው የምፈልገው። ስፖርት very important ነው። በጣም ለእኔ ትልቁ ቦታ ያለው ስፖርት ነው። ምንም ትሁን ምንም ትሁን ስፖርተኛ መሆን አለባት። ዋና ገብታ እንዴት መውጣት ትችላለች? የሆነ ነገር happen ቢያደርግ፣ ውሃ ጎርፍ ቢመጣ፣ የተፈጥሮ አደጋ ቢመጣ ሮጣ እንዴት ታመልጣለች ነው። ሌላ ሰው እንዴት ትረዳለች? እኔ physical ኣቸው ላይ እንዲሰሩ ማደርጋቸው ልጆቼ እንጂ ዱቄት እያበላኝ ቁጭ ብላ ቦርጯና በዚህ ተዘረጥርጣ mental ኧ ላይ ደግሞ ትምህርት ላይ፣ ከዛ ላይ ደግሞ ጌታ ኢየሱስ ክርስቶስ ደግሞ መንፈሳዊ ነገር ላይ ደግሞ ጠንካራ እንዲሆኑ ነው የምፈልገው። መንፈሳዊ ነገር ላይ ጠንካራ ሲሆኑ ትዕግስተኛ ይሆናሉ። የሚፈልጉት ነገር ይሳካላቸዋል። እግዚአብሔር ከጎናቸው ይሆናል፣ ከክፉ ይጠብቃቸዋል ነው የምችለው ነገር እሱ። አሁን እኔ ጉዳይ ከልጆቹ እንጂ ትልልቆች already ሄደዋል፣ አልቋል። ከዚህ በኋላ ግን የፈለጉትን ቢሆኑ ምንም አያገባኝም። ገባችሁ? ሲመጡ መቀበል፣ እንዲከፋቸው ማንም እናት አትፈልግም፣ እንኳን ማንም ሰው አይፈልግም። ድሮም አልተናገርም። Bye ንገሪኝ እሺ። 30 ደቂቃ bye።
በቃ ቤቴን አንኳኳ፣ ደጁ ወደኔ መጣ። በቃ ቤቴን አንኳኳ ይላል ጌታ ወደ እኔ። የማጭበርበሪያው ጌታ አይደለም፣ ትክክለኛ ስለ ትክክለኛ ኢየሱስ ነው የምነግራችሁ ያለሁት። Okay፣ መንፈሳችሁን ደስ ለሚያሰኘው፣ ወጥታችሁ እንድትገቡ ለሚያደርጋችሁ፣ ከክፉ ለሚጠብቃችሁ፣ ያ አንድ ዳቦ ሰጥቷችሁ ቀኑን ሙሉ እንድትጠግቡ ለሚያደርጋችሁ፣ ወሩን ሳምንቱን በሙሉ ደስተኛ የሚያደርጋችሁ ይሄ ሰይጣኑን አይደለም። ያ ፎቅ፣ ይሄ diamond፣ ይሄ ገንዘብ ምናምን ሞልቷቸው የሚያቀውሰው no, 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 I don't like that, I don't like that, I don't like that። እኔ ዳቦዬን በልቼ ሰላም መሆን ነው የምፈልገው። I need my peace, my peace። በቃ መጣ ቤቴን አንኳኳ ደጁ መጣ የሚለው ነው guys። ደህና ዋሉልኝ። እወዳቸዋለሁኝ። ቤቴን አንኳኳ አሁን ነው የሚዘመረው። አሁን ነው የሚዘምረው። መጣ ቤቴን አንኳኳ። እግዚአብሔር ሲቀርብህ ማለት ነው። ኢየሱስ ወደ ቤት ሲመጣ እንዲህ ነው። አንተ ብቻ ጸልይ። መጣ ቤቴን አንኳኳ ወደ እኔ መጣ፣ መጣ ቤቴን አንኳኳ። አይኔ ራሱ የስጋ ቤት ሻማ አልመሰለባችሁ ቦግ ብሎ። አዲስ እኮ ስልክ እየጠበቅኩ ነው። አሁን ስልኬን በሙሉ ልሰርዝ ነው። አዲስ ስልክ ላውጣ ነው። ቁጥር እየጠበቅኩ ነው። ከዛ ስርስርስ አድርጌ እኔ አዲስ ቤተሰቤ አለቀ። አልፈልግም። አሁን አንቺ ሁለት ነገር ብቻ ነው። አመሰግናለሁ ስለ ምክርሽ ማማዬ። ጌታ ይምከር፣ እግዚአብሔር ይምከር፣ እመቤታችን ትምከር። አለቀ። ያ እኛማ እንደተመከር ነው እንደተነገረን ሂዱ እንደተባል ነው ቢሆን ኖሮ ከእግዚአብሔር ጠፈር ስር ሆን ከእግዚአብሔር በታች ጠፈር ስር ሆነን ለእግዚአብሔር በቀረበን ነበር። እግዚአብሔር ይምከር። Okay፣ እኛ የምንፈልግ ይሄንን ነው። ጠላታችንን ያርቅልን። No፣ አንድ ነገር ልንገራችሁ። እኔ ከምንም በላይ ልጄን እፈልጋታለሁ። ተውት፣ እነ ፊሎን እነ አዳም ተዋቸው። እኔ ለእኔ ልጄ ናት። ልጄን እፈልጋታለሁ። አለቀ። ልጄን እፈልጋት እንደ እናት ልጄን እፈልጋታለሁ። ልጄን የሚከለክል ካለ ለዘላለም ይከለከላል። ሌላው እንደፈለገው፣ ሌላውም ሰው ደግሞ ልጁ መብቱ ነው። ለእኔ ግን ልጄ መብቴ ናት። ልጄን መከልከል ማንም ሰው አይችልም። ማንም ሰው፣ እሷ ራሷ አትችልም፣ እኔ ራሴ አልችልም። ልጄን ስትከለክል እበላሃለሁ፣ ገና ገና እበላሃለሁ፣ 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 እበላሃለሁ። አትከለክለኝ። ወልደህ አላሳደግክም። መጤ መጤ ነው። ትሄዳለህ ለመጣህበት። ያንተንም ሀቅ ልጆችን የሚከለክል የለም። እነሱ ደግሞ እኛን የመከልከል መብት የለም። ምክንያቱም የልጅ ልጆቻችን ናቸው፣ የልጄ ልጆች ናቸው። ስለዚህ shut up, shut up, shut up, shut up, shut up, shut up። በንብረቴ አልደራደርም፣ አልደራደርም ከማናችሁም ጋር። ይሄ ነገር የኔ ነው ካልኩኝ እስከ በማንነቴ፣ በቋንቋዬ፣ በባህሌ፣ በማንነቴ፣ በልጆቼ፣ በቤተሰቤ፣ በሀገሬ። ምክንያቱም ሀገር የኔ ስለሆነች ነው። እንደዚህ ተዳሪ ሀገሬ የኔ ናት ብዬ ከድፍን 120 ሚሊዮን ሕዝብ ጋር እየተጫጫኩኝ ልጄን ሰጥቼ ዝም የምልህ በጣም እኮ አንዳንዴ እኮ ያስቀኛል፣ ይገርመኛል የሰው አመለካከት። 20 ዓመትም ቢቆይ እጫወትብሻለሁ፣ እጫወትብሃለሁ፣ እጫወትብሃለሁ፣ እጫወትብሃለሁ ገና ገና ገና። መጣ ቤቴን አንኳኳ። ነኝ፣ ለሚያስፈልገኝ ነገር ሰይጣን ነኝ ነኝ ነኝ። ለሚያስፈልገኝ ነገር መልአክም በለኝ ሰይጣንም በለኝ devil ም ነኝ ነኝ። ናሉ ጭፈራ ቤት እየጨፈረ ይመቸው። Bye፣ ቻው ልጆች፣ እወዳችኋለሁ። በል ቻው። አይ ሳምሪ መጽሐፍ ስትወድ እኮ። አዎ እኮ በቃ እያየሽኝ ነው። Okay, bye፣ ቻው። ጤን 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 አሞት young ማማዬ አማም በረሽ ሙሙ ነው የሚመስለው እንዴ? መታደል ነው ታዲያ። ሙሙ እኮ በጣም ታምራለች።